ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። ከኮሪደር ልማቱ ጋር ተያይዞ የመኪና አሽከርካሪዎች ለመኪና ማቆሚያ የሚያወጡት ወጪ የተጋነነ መሆኑን አንድ ጥናት አመላከተ። ምርጫ ቦርድ የአሰራር ሂደት ላይ ግልጸኝነትን ለማስፈን እንዲያግዝ የምርጫ አዋጅ ረቂቅ ማሻሻያ እንዲጸድቅ መከረ። ኦቪድ በ5 ዓመታት 120 ሺህ ቤቶችን እንደሚገነባ አስታወቀ። በአፍሪካ የመንግስታት ኃይሎችና ታጣቂዎች በንጹሃን ላይ የሚያደርሱት ጥቃት መጨመሩን ሂውማን ራይትስ አስታውቋል። አሜሪካን በሱዳን የጦር አዛዥ አልቡርሃን ላይ ማዕቀብ ጣለች። ከኮሪደር ልማቱ ጋር ተያይዞ የመኪና አሽከርካሪዎች ለመኪና ማቆሚያ የሚያወጡት ወጪ የተጋነነ መሆኑን አንድ ጥናት አመላከተ። ላለፉት አንድ ወራት በአዲስ አበባ የኮሪደር ልማት የትራንስፖርትና የፓርኪንግ ሲስተም ላይ በተደረገው ጥናት እንደተገለጸው አሽከርካሪዎች በቀን ከ41 እስከ 140 ብር ድረስ ለመኪና ማቆሚያ ወጪ እንደሚያደርጉ ተመላክቷል። ይህ የተገለጸው በአሜሪካን ሀገር ተቀማጭነቱን ያደረገ ኢቲሲ ኢንስቲትዩት ከአዲስ አበባ ከተማ ትራንስፖርት ቢሮና ከሻካ አናሊቲክስ ጋር በመተባበር በአዲስ አበባ የኮሪደር ልማት የትራንስፖርትና የፓርኪንግ ሲስተም ላይ የተጠቃሚዎችን እርካታ እይታ ጥናት ቅድመ ዳሰሳ ውጤቶችን ይፋ ባደረገበት መድረክ ላይ ነው። በጥናቱ አሽከርካሪዎች ተሽከርካሪዎችን ከሚነዱት ምላሽ ሰጪዎች መካከል ከ75% በላይ የሚሆኑት የመኪና ማቆሚያ ቦታን ለማግኘት መቸገራቸውን ሲገልጹ፣ 74% ደግሞ የመኪና ማቆሚያ ዋጋ ከገቢያቸው ጋር ሲነጻጸር ሊመጣጠን እንደማይችል ነው የገለጹት። የጥናቱ ግኝቶች የመኪና ማቆሚያ ቦታን በብዛትና ጥራት ለማሻሻልና የዋጋ አወጣጥ መዋቅሮችን የአሽከርካሪዎችን የተለያዩ ሁኔታዎች ግምት ውስጥ በማስገባት የታለሙ ማሻሻያዎች አስፈላጊነታቸው ጠቁሟል። ምርጫ ቦርድ የአሰራር ሂደት ላይ ግልጸኝነትን ለማስፈን እንዲያግዝ የምርጫ አዋጅ ረቂቅ ማሻሻያ እንዲጸድቅ መከረ። የኢትዮጵያ ምርጫ ቦርድ የኢትዮጵያ ምርጫ ቦርድ የፖለቲካ ፓርቲዎችን ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ዓ.ም ማሻሻያ ላይ ከፖለቲካ ፓርቲ አመራሮች ጋር ምክክር አድርጓል። የምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ቦርዱ አዋጆችን ሁሉን አሳታፊና ለመድብለ ፓርቲ ስርዓት አመቺ እንዲሆኑ እየተሰራ መሆኑን ተናግረዋል። የአዋጁ ማሻሻያም ቦርዱ ይበልጥ ነጻ፣ ገለልተኛ፣ ፍትሐዊና ታማኝ እንዲሆን እንደሚያስችለው አክለው ገልጸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቧል። ቦርዱ ዓለም አቀፍ የአሰራር መለኪያዎችን ያሟሉ በቴክኒክ የታገዙ አሰራሮችን ተግባራዊ ለማድረግ ዘርፈ ብዙ ስራዎችን እያከናወነ መሆኑን ሰብሳቢዋ ገልጸዋል። ይህም የምርጫ ቦርድ የአሰራር ሂደት ላይ ግልጸኝነትን ለማስፈን እንደሚያግዝ አመላክተዋል። በፈረንጆቹ 2019 የተደነገገው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ህወሓትን ጨምሮ የታገዱ ፓርቲዎች ዳግም ህጋዊ ሆነው እንዲመዘገቡ ለማስቻል ባሳለፍነው ዓመት ግንቦት ወር መሻሻሉ ይታወቃል። ኦቪድ ግሩፕ በ5 ዓመታት 120 ሺህ ቤቶችን እንደሚገነባ አስታወቀ። በመጪዎቹ 5 ዓመታት ዘመን አፈራሽ የሆኑ የኮንስትራክሽን ፈጠራዎችና ቴክኖሎጂዎችን በመጠቀም 120 ሺህ ቤቶችን ገንብቶ እንደሚያስተላልፍ ኦቪድ ሆልዲንግ ግሩፕ አስታውቋል። ኦቪድ ኮንስትራክሽን በመባል የሚታወቀው ኩባንያ በውስጡ 47 ድርጅቶችን በመያዝ ኦቪድ ሆልዲንግ ግሩፕ በሚል አደረጃጀት መምጣቱን በማስታወቅ በቀጣዩ 5 ዓመታት እፈጽመዋለሁ ያለው ራዕይ በ2030 የተባለ ስትራቴጂ ከሰሞኑ ይፋ አድርጓል። በዚህ ስትራቴጂ በቦሌ ገላንጉራ በተሰኘው ሳይት ግማሽ ትሪሊየን ብር በሚጠጋ ወጪ በመንግስትና በግል ዘርፍ አጋርነት 90 ሺህ ቤቶችን እንዲሁም በሌሎች ሳይቶች 30 ሺህ ቤቶችን በተመጣጣኝ ዋጋ ገንብቼ ለተጠቃሚዎች አስተላልፋለሁ ብሏል። የኦቪድ ሆልዲንግ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ በአዲስ አበባ ከተማ ከፍተኛ የመኖሪያ ፍላጎት እንዳለ ገልጸው፣ በአሁኑ ጊዜ ቢያንስ ከ600 ሺህ በላይ ቤተሰቦች የመኖሪያ ፍላጎት እንዳላቸው መረጃዎችን በማጣቀስ አስረድተዋል። ኦቪድ የመኖሪያ ቤት ፍላጎት ችግርን ለመፍታት አዳዲስ መንገዶችና አማራጮችን በመፍጠር የቤት ፈላጊዎችን የቤት ባለቤት ለማድረግ አዳዲስ የፋይናንስ ሞዴሎችን በመጠቀም ወገኖች እንዲታገዙ ያደርጋል ብለዋል። ለአብነትም ኩባንያው እያቋቋመ ያለው ኦቪድ ቤቶችና ባንክ፣ ኦቪድ ማይክሮ ፋይናንስ እና የመኖሪያ ቤት ፋይናንስ ሰፊ ስራ እንደሚያከናውን ዋና ስራ አስፈጻሚው ተናግረዋል። በአፍሪካ የመንግስት ኃይሎችና ታጣቂዎች በንጹሃን ላይ የሚያደርሱት ጥቃት መጨመሩን ሂውማን ራይትስ ዎች አስታወቀ። ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገራት በንጹሃን ዜጎች ላይ፣ በጤና ተቋማት፣ በመንግስት ተቃዋሚዎችና በሌሎች አካላት ላይ የሚደርሰው በደል ጨምሯል ብሏል። በግጭት ወቅት ከሚደርሱ ጥቃቶች ባለፈ በአህጉሪቱ መሰረታዊ መብቶች አፈጻጸም ከፍተኛ ደረጃ መቀነሱን ሪፖርቱ አመላክቷል።
በአፍሪካ የመንግስት ኃይሎችና ታጣቂ ኃይሎች በንጹሃን ዜጎች ላይ የሚያደርሱት ጥቃትና በደል መጨመሩን ተናግሯል። ዓለም አቀፍ የሰብአዊ መብት ተሟጋች ተቋሙ ባወጣው ሪፖርት የአፍሪካ መንግስታት የፖለቲካ ፓርቲዎች ተቺዎች፣ የማህበረሰብ አንቂዎችና ጋዜጠኞችን በግፍ ማሰራቸውን ቀጥለዋል ብሏል። በተጨማሪም በአንዳንድ የአፍሪካ ሀገራት የመንግስት የጸጥታ ኃይሎችና ታጣቂ ቡድኖች ሰላማዊ ሰዎችን ኢላማ ያደረገ ግድያና ማፈናቀል ላይ እንደሚሳተፉ በሪፖርቱ ተመላክቷል። ሂዩማን ራይትስ ዋች ትናንትና ባወጣው ሪፖርት በሱዳንና ኢትዮጵያ እየተካሄዱ በሚገኙ ግጭቶች እየደረሱ ያሏቸው የሰብአዊ መብት ጥሰቶች ላይ አተኩረዋል። በሁለቱ ሀገራት እየተካሄደ በሚገኘው ግጭት ተፋላሚ ወገኖች እያደረሱ በሚገኙት ጥቃት በሺዎች የሚቆጠሩ ሰዎች ስለመገደላቸው ሪፖርቱ ጠቅሷል። አሜሪካ በሱዳን የጦር አዛዥ አልቡርሃን ላይ ማዕቀብ ጣለች። አሜሪካ የሱዳን የጦር አዛዥ ጄኔራል አብዱልፈታህ አልቡርሃን በአስር ሺዎች የሚቆጠሩ ሰዎች የተገደሉበትና በሚሊዮኖች የተፈናቀሉበት የእርስ በርስ ጦርነት በማባባስ ከሳለች። የአሜሪካ ግምጃ ቤት የቡርሃን አመራር የሲቪል መሰረተ ልማትን ጨምሮ በትምህርት ቤቶች፣ በገበያና በሆስፒታል ላይ ጥቃቶች መፈጸሙን እንዲሁም ያለ ፍርድ ቤት ትዕዛዝ ግድያ መፈጸማቸውን ገልጿል። በዚህም ትላለች በአልቡርሃን ላይ ማዕቀብ የተጣለ ሲሆን ይህም የሱዳን ፈጥኖ ደራሽ ኃይል አዛዥ በሆኑት መሐመድ ሐምዳን ዳጋሎ ላይ ተመሳሳይ እርምጃ ከተወሰደ ከአንድ ሳምንት በኋላ ነው። የቡርሃን አመራር ሰራዊት ከድርድር ይልቅ ጦርነት መርጧል ያለው የአሜሪካ ግምጃ ቤት እርምጃው ከቡርሃን ጋር የተያያዙ የአሜሪካን ንብረቶች በሙሉ እንደሚደግፍ እና አሜሪካውያን ከእሳቸው ወይም ከተዛማጅ አካላት ጋር እንዳይገናኙ የሚከለክል መሆኑን አክሎ ገልጿል። በተጨማሪም ዋሽንግተን የሱዳን ዩክሬን ዜግነት ያላቸውና በሆንግ ኮንግ የሚገኘው ኩባንያን ጨምሮ የጦር መሳሪያ አቅራቢዎች በሱዳን ጦር መሳሪያ በሚያቀርቡ አካላት ላይም ትኩረት አድርጋለች። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።